ሰላም ተማሪዎች፣ እንዴት ናችሁ? በዛሬው ቪዲዮ የምንመለከተው የ2017 entrance ፈተና ውጤት ላይ በጣም ብዙ ተማሪዎች ቅሬታ እያቀረቡ ይገኛሉ። So እሱን በተመለከተ ከትምህርት ሚኒስቴር የተሰጠውን ምላሽና የምታስገቡት ቅሬታ ለምን እየታየ እንዳልሆነ ያገኘሁትን መረጃ share አደርግላችኋለሁ። ከእናንተ የሚጠበቀው ቪዲዮ like እንዲሁም ቻናሉን subscribe ማድረግ ነው። ወደ መረጃው ስናልፍ ከላይ እንደገለጽኩት የዘንድሮ የ entrance ፈተና ውጤት ከከዚህ ቀደሞቹ ፈተናዎች በጣም ብዙ ቅሬታ የቀረቡበት ነበር። Even ትምህርት ቤቶች ራሱ ቅሬታ አቅርበዋል። እናም የአንዳንድ ተማሪዎች ውጤት specially ደግሞ second round online physics ፈተና እየተስተካከለ ይገኛል። ቢሆንም still ብዙ ተማሪዎች ቅሬታቸውን እያቀረቡ ይገኛሉ። እኔም ባገኘሁት መረጃ አሁንም ድረስ social science፣ economics እና maths ላይ በጣም ብዙ ቅሬታዎች አሉ። እኔም አንዳንድ የታዘብኳቸው ነገሮች አሉ። አሁን ለምሳሌ history 100 ጥያቄ ሆኖ ሳለ ውጤታቸው በነጥብ የተቀመጠ ተማሪዎች አሉ። I don't know ትምህርት ሚኒስቴር ለምን እንደዚህ አይነት አሳፋሪ ስህተቶችን እንደሚሰራ። እንግዲህ የትምህርት ሚኒስቴርም በ official page ኡ ላይ ቅሬታችሁን ለማየት እንሞክራለን ብለዋል። ቅሬታቸው የእውነት ትክክል ሆኖ እነሱም አይተውት ቢሆን ደግሞ እስካሁን ዝም አይባልም ነበረ። ምክንያቱም የዩኒቨርሲቲ placement ጊዜ እየደረሰ ነው። ከዚያ በፊት ስህተቶች መስተካከል አለባቸው እና እኔም እናንተን እንደ ወንድም ማገዝ ስለምፈልግ ቅሬታ ያላችሁ ተማሪዎች ከስር comment section ላይ የቴሌግራም channel link አስቀምጥላችኋለሁ። So ቻናሉ ላይ በመግባት admission number ኣችሁና ስማችሁን ላኩልኝ። በቻልኩት አቅም ላግዛችሁ ሞክራለሁ። የዛሬው መረጃ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።